እግዚአብሔርን እንደ እግዚአብሔርነቱ መጠን ወደምታመልክበት መረዳት ትመጣለህ ማለት ነው። ስለዚህ ሰሞኑን የሆነው እንግዲህ ጾሙን ጨርሰናል ብለው ኪዳነ ምሕረት ብለው በየስፍራው እንዲህ አይነት ስርዓት ይከናወናል። ደመ ጽጌኪ ክርስቶስ እየተባለ ይጮሃል። ይሄም ምንድነው? የወር አበባ ደምሽ የሆነ ክርስቶስ እየተባለ ጌታ እየተሰደበ፣ ጌታ እየተሰደበ፣ እምቅድመ ሰማይ ወምድር ሀለወትኪ እያሉ፣ ከሰማይና ከምድር መፈጠር በፊት የነበርሽ እያሉ፣ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት እያሉ። ምን ማለት ነው ትርጉሙ? ከገነት በተሰደደ ጊዜ የአዳም ተስፋ አንቺ ነሽ እያሉ ለክርስቶስ ኢየሱስ የተጻፈውን፣ ጌታ ኢየሱስ ሰርቶ አድኖን የሄደውን ያንን የማዳኑን ስራ፣ ያፈሰሰውን ደም፣ የቆረሰውን ስጋ፣ በመስቀል ላይ የከፈለውን ዋጋ የሚያክፋፋ ወንጀል ነው ምድራችን ላይ የተሰራ ያለው። በግዕዝ አሳፋሪ ዘግናኝ የሆነ ነገር እየተባለ ነው የተዋለው። በዚህ ላይ ደግሞ ምን አመጡ? አዲስ የአምልኮ ስርዓት ደግሞ ስዕል አሰርቶ ተሸክሞ መዞር ተጀምሯል። አሁን ፋሽን አድርገውታል። ይሄን የሚያደርጉት ተቆጪ የሌለው ቤት ስለሆነ ተሐድሶ እንቃወማለን የሚሉ፣ በዚህ ጨለማ ውስጥ ህዝቡን ለመጠቅጠቅ የሚፈልጉ፣ የእግዚአብሔር ቃል እውነት ያልገባቸው ወጣቶች የሃይማኖት ፍቅር በሚሉት መሰረት ብቻ በግብታዊነት በስሜታዊነት የሚናገሩት የሚሰሩት ነገር ነው። ተው የሚል የለም። አብዛኛው ሰው ከተቀበለው ሲኖዶስም ይቀበለዋል። ለምሳሌ ይሄን አድርገዋል። እንትኑ ራሱ ይሄ ስትመለከቱ ይሄ የሙሴን ታቦት የሚባለውን አራት ሰዎች እንደሚሸከሙት እንደዛ አድርገው አሰርተው ጣዖት የማያውቋትን ሴት ስዕል አሰርተው እንዲህ ባለ መንገድ በኢትዮጵያ ምድር አምልኮ መደረግ ጀምሯል። እና እስኪ መርቁን ብለው ነው የለቀቁት። እስኪ መርቁን እና ሚዘገንን ነው መዝሙሩ ራሱ ስትሰሙት ሚዘገንን መዝሙር ነው። በቃ እስቲ ትንሽ ላሰማችሁ ይሆን? በጣም ከባድ የሆነ እንትን ነው።
የእንጦጦ እናቴ እምዬ የምልሽ ኪዳንኪ ደጓ የልቤን ሰሚ ነሽ።
የእንጦጦዋ ቆይ ሌላ ናት እንዴ? እኔ እኮ አሁን የማይገባኝ ምንድን ነው ወገኖቼ፣ የእንጦጦዋ ማን ናት? የእንጦጦዋ ማርያም ይላል መጥቶ ማለት ነው። መዝሙር እኮ እኔ እንኳን በነበርኩበት ዘመን የእንጦጦዋ ብዬ አልዘመርኩም። እግዚአብሔር ሲረዳኝ ወይ ጉድ! የአዲስ አበባ፣ የጨርቆሷ፣ የአውቶቢስ ተራዋ፣ የጉሯ እንዴ! ቆይ እንጦጦ ላይ ስትሄድ ሌላ ናት እ ክፍለ ሀገር ስትገባ ሌላ፣ ግሸን ስትሄድ ሌላ፣ ላሊበላ ስትገባ ሌላ። ትንሽ እንኳን አይዘገንናችሁ? ትንሽ አንዷን አንድ ወልዳ ስሙን አበዛችሁ ከምትሉ እንደውም አንድ ወልዳ ስሟን አበዛችሁ ብትሉ ይሻላል። ምክንያቱም ከኢየሱስ በላይ የምትመለከው ማርያም፣ ለነገሩ ያው የኢየሱስ እናት ማርያም እንዳልሆነች እናውቃለን። የእንጦጦዋ ይላል ማለት ነው። በቃ ወረድ ብሎ ወደ አውቶቢስ ተራ ሲሄድ የአውቶቢስ ተራዋ ይላል። የሆነ ቦታ የሆነ ስም ይሰጣል። ኪዳነ ምሕረት አይደለችም። አራት ነጥብ። ማርያም ኪዳነ ምሕረት አይደለችም። የኢየሱስን እናት ማርያም ከሆነ የኢየሱስ እናት ማርያም የምሕረት ኪዳንም አልተቀበለችም፣ ኪዳነ ምሕረትም አይደለችም። አራት ነጥብ። አንዲት ጥቅስ ማርያም ኪዳን ተቀበለች የሚል አንዲት ጥቅስ አምጣ። እና ዶሮ ማነቂያ ስትሄድ የዶሮ ማነቂያዋ ማርያም ሊል ማለት ነው። የ4 ኪሎዋ ምስኪን ነው ህዝባችን። ምድሪቱ በዚህ ምክንያት ነው በቃ እንቆቅልሿ ማይፈታው። አንዱ reason ይሄ ነው። አንዱ ስዕል ተሸክሞ ኪዳነ ምሕረት ኪዳነ ምሕረት ይላል። የት አገኘ? የት ማን አስተማረ? ማቴዎስ ጻፈልህ? ሉቃስ ጻፈ? ከየት አመጣኸው? ከየት አመጣኸው? ስንት ማርያም ናት ለመሆኑ? ስንት ማርያም ናት? መጽሐፍ ቅዱስ ላይ ያለችው የኢየሱስ እናት ማርያም አንድ። ስንት ማርያም ናት በየስፍራው የምትመለክ? እግዚአብሔር ነው በሁሉ ስፍራ በአንድ ጊዜ የሚገኘው እግዚአብሔር ነው። ሁሉን የሚያውቅ እግዚአብሔር ነው። ሁሉን ቻይ እግዚአብሔር ነው። አየው፣ ኢየሱስ ሰዎችን ሁሉ ያውቃቸው ስለነበር ስለ ሰው ማንም እንዲነግረው አይፈልግም ነበር ይላል የዮሐንስ ወንጌል ምዕራፍ 2 ላይ። አሁን ይሄንን ስዕል የሳለውን ልጅ thank you ሲሉት አይቻልም። Thank you ሲሉት ይሄ ያያ የሚባሉ አገር የሚያምሱት እኮ የተወሰኑ ጎረምሶች ናቸው እኮ። ተቆጪ የሌለው መሪ የሌለው ቤት ያወዛውዘዋል ከወዲያ ወዲህ ማለት። አሁን ይሄ የኦርቶዶክስ ስርዓት አይደለም። By the way በኦርቶዶክስ አስተምሮ መሰረት ራሱ አሁን ይሄ ትክክል አይደለም። መጽሐፍ ቅዱስማ ሙሉውን ነው የሚያወግዘው። የተቀረጸ ነገር ላንተ አታድርግ ብሎ ዘግቶታል። በቃ የዘጸአት ምዕራፍ 20 አውጡልኝ። ራሱ እዚህ ጋር ማርያምን ከመሃል ያደርጋሉ። ማርያም የምትባለዋን character ከመሃል፣ ከዛ ደግሞ አብና ወልድ ብለው ደግሞ ከጎንና ከጎን ያስቀመጧቸው አብና ወልድ ብለው፣ ከዛ ደግሞ እርግብ አድርገው ከላይ መንፈስ ቅዱስ ብለው ደግሞ ከላይ ያስቀምጣሉ። ይሄ ወንጀል ወንጀል ነው። እግዚአብሔር በእናንተ ብሩሽ አይሳልም። እግዚአብሔር እስቲ መርቁን አይደለም የሚሉት፣ እግዚአብሔር አይናችሁን ያብራላችሁ። መርቁን ብላችኋል፣ መርቁን ብላችኋል። እኔ በጣም ትልቅ ምርቃት ነው የምመርቃችሁ። እግዚአብሔር አይናችሁን ያብራላችሁ። እግዚአብሔር ከዚህ ጨለማና ድንግዝግዝ ውስጥ ያውጣችሁ። እግዚአብሔር የተሸከማችሁትን ጣዖት ይሰባብርላችሁ። ሰባብራችሁ እንድትወጡ ያድርጋችሁ። ዱቄት አርጋችሁት እንድትወጡ ይርዳችሁ። የተሸከማችሁትን እንድታፍሩበት ያርጋችሁ። እግዚአብሔር እያዩ የማያዩ አይኖቻችሁን ይክፈትላችሁ። ማስተዋል የጎደለውን ልባችሁን በእግዚአብሔር ቃል ማስተዋል ይሙላላችሁ። ህዝብ ከማሳሳት ለጣዖት ከማሰገድ እግዚአብሔር ከዚህ አይነት የጨለማ ህይወት ይገላግላችሁ ይገላግላችሁ። ነጭ ለብሶ ህዝብ ከማሳት እግዚአብሔር ይጠብቃችሁ። ምርቃት ከዚህ በላይ የለም። ገንዘብ አውጥቶ ጣዖት ከማስቀረጽ እግዚአብሔር ይጠብቃችሁ፣ ይገላግላችሁ። ገንዘቡን ለድሃ ብትመጸውቱት ይሻላል። አሁን ይሄ ምርቃቴ አሜን ካልክ ይሆንልሃል፣ በኢየሱስ ስም ይሁንልህ። አትስገድ አታምልክ እየተባለ ዘጸአት ምዕራፍ 20 አውጡልኝ። አትስገዱ የተባለውን ጥቅሶች በሙሉ እያወጣችሁ እዚህ ጋር እንለጥፍላችኋለን። የእግዚአብሔር ቃል ነው የሚመራን። የእግዚአብሔር ቃል ይመራናል። ሃሌሉያ። ማንም ሰው ቢናገር የሚናገር ቢሆን እንደ እግዚአብሔር ቃል ይናገር። የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ ይላል። የምንናገረው እንደ እግዚአብሔር ቃል፣ ቃሉ የሚለውን እንላለን፣ ቃሉ ያላለውን አንልም። ተረት አንከተልም። እውነትን ነው የምንከተለው። እውነትን